ቅዱሳን ጻድቃን ስም አትጥራብኝ፣ የማንንም አትጥራብኝ።
ለምን?
ሸኘኝ በቃ ተፈራረቁብኝ እኮ።
ዝም ብለህ በቃ መሄድ።
አዎ በቃ ሂድ ሲኦል በለኝ እሄዳለሁ። ሂድ ሲኦል በለኝ እሄዳለሁ። አልቻልኩም እኮ ድብጣሽ እንጀራ እየዘከረች በየቀኑ እኔ ተንገበገብኩ እኮ።
ስማቸውን አትጥራ፣ ዝም ብለህ ሂድ በለኝ እሄዳለሁ። ይሄዳል፣ ግን ችግር አለው። ምን አልኳችሁ? ችግር አለው። ችግሩ ምንድን ነው? ሲኦል እንዲገባ ታስሮ ተገዝቶ አይደለም ሄደው። ግዝት ከሌለበት ሲኦል ምን ይሰራል? በቃ በየመንደሩ በየሰፈሩ ጉድ ጉድ ይላል። ወይ አንዷ ላይ ይሰፍራል፣ ወይ እሷ ጋር ይመለሳል፣ ወይ ደግሞ አየር ላይ ይቀራል። ለዚህ እኮ ነው በሲኦል ታስሬያለሁ በል ተብሎ ተገዝቶ የሚገባው። ቆቅ ብልጥ እንኳን ተንገበገብ።
አልቻልኩም። ተንገበገብኩ። ተንገብገብኩ እኮ።
እሺ ማን ማን ያላችሁት?
ወይኔ። እኛ ኧረ ብዙ ነን። ከየአቅጣጫው ብትንትንትንትን አረግናት። ብዙ ነን።
በታተናችሁ።
ሚሊየን ነው የምንቆጠረው። ሰራዊት ስንገባ እኛ ሺህ 100 ሚሊዮን ይዘን ነው የምንገባ። በትሪሊየን ሰራዊት ነው የምንገባ። አልቻልናትም። አፏ ዝም አይልም ሙሉ ቀን።
ምን ትላለች?
ከብት ነው የምትውለው ሙሉ ቀን። በተለይ አርብ አርብ እንዴት እንደምጠላ ምን ብዬ ልንገርህ።
አርብ አርብ?
አዎ በጣም ነው የምጠላው።
ምንድን ነው አፏ የምትከፍተው?
አፏን ትከፍታለች። ታውቃለህ ያችን ጸሎት ከ100 ጊዜ በላይ።
ሰላም ለኪ።
አዎ ከ100 በላይ አርብ አርብ ሁል ቀን እንደዛ ነው። አቡነ ዘበሰማያትና ሰላም ለኪ ትደግምብናለች። ዛሬም ያንገበግበኛል።
ያንገበግባችኋል።
ከ1 እስከ 30 ይዘከራል። አንዳንድ እንጀራ
ዝም በል። ከ100 በላይ ዝም በል፣ ዝም በል እኮ ነው የምልህ። ሰላም ለኪ ወይም ደግሞ ጸሎተ ማርያም እመቤታችን ድንግል ማርያም በመዓዛ መለኮት በጣፈጠው ጥዑም አንደበቷ የጸለየችው በዚህ በሉቃስ ወንጌል በምዕራፍ 1 ከቁጥር 26 ጀምሮ ያለው ማለት ነው። ማርያምም አለች ነፍሴን እግዚአብሔርን ምን ታደርጋለች? አዎ መጨረሻ ላይ ለአብርሃምና ለዘሩ ለዘላለም ምን እንደሆነ እንደተናገረው ይሄ እንግዲህ የእመቤታችን
አንሳልኛ፣ እጄን አንሳልኛ።
ይሄ አንዴ መታል ምን ይደረግ?
ቻልኩማ።
ይሄ ጸሎት ሰላም ለኪ ወይም ደግሞ ጸሎተ ማርያም ይባላል። ይሄንን ጸሎት ጥንታውያን ቅዱሳን አባቶቻችን በጣም ተጠቅሞበታል። ከነዛ ውስጥ እጅግ በጣም በዚህ ጸሎት የተጠቀመው ከእመቤታችን ጋር እንደ ሰው ያወራው የተነጋገረው አባታችን ቅዱስ ኤፍሬም ነው። ይሄንን ጸሎት ከሉቃስ ወንጌል ላይ ያወጣ ስለ እመቤታችን ፍቅርና ክብር ብሎ በየቀኑ 64 ጊዜ በእድሜዋ ልክ ያደርስ ነበረ። ስንት አልኳችሁ? 64 ጊዜ። ሌሎቹም ቅዱሳን አባቶቻችን በነገራችን ላይ ሰላም ለኪ ወይም ደግሞ ጸሎተ ማርያም ሁል ጊዜ የሚጸልይ ሰው የተቀባበለ ሽጉጥ የታጠቀ ሰው ማለት ነው። አውቶማቲክ መሳሪያ የያዘ ሰው ማለት ነው። እናንተ ዝም ብትሉ ጸሎቱ ራሱ ይዋጋል። እናንተ ዝም ብትሉ እመቤታችን ለእናንተ ትዋጋለች፣ ትቆማለች። በቤተ ክርስቲያናችን ጸሎተ ማርያም እመቤታችንን መለመኛ መማፀኛ፣ ስለትም ሲመጣ ተቀብሎ ማሳረጊያ ታላቅ ጸሎት ነው። እንደ ገዳማውያን አባቶቻችን እንደየስርዓቱ ይለያያል። 7 የሚጸልይ አለ፣ 12፣ 21 ጊዜ፣ 36 ጊዜ፣ 41፣ 64፣ 100 ደግሞ እንደነ አቡነ እስትንፋሰ ክርስቶስ አይነት ደግሞ ያለው ለቁጥር የሚታክተውን ያህል ደግሞ ያደርሳሉ። በጣም ትልቅ ጸሎት ነው።
አንሳልኝ። ኧረ ተንገበገብን።
እንኳን ተንገበገብ።
የምትወዳት ሊያዝክ በቃ ተወኝ።
ምን ላድርግ?
እጄን አንሳልኝ። ተቃጠልኩ እኮ።
ይሁን ቻለው። ይሄ ታላቅ ጸሎት ስለ እውነት ተጠቀሙበት። ለምሳሌ ከቤት ስትወጡ ጸሎተ ማርያም አድርሳችሁ ውጡ። የሆነ ጉዳይ ካላችሁ እንዲፈጸምላችሁ ጸሎተ ማርያምን አድርሳችሁ ሂዱ። ቢሮ ስትገቡ ጸሎተ ማርያምን ደግማችሁ እመቤታችን ቅደሚ ብላችሁ ጸልያችሁ ውጡ። የትም ቦታ ላይ ስትሄዱ ይሄንን ጸሎት አስቀድሙ። ይሄንን ጸሎት የሚያስቀድም በቀላሉ እመቤታችንን ያስቀድማል ማለት ነው። እኔ በጣም ብዙ ምልክትና ውጤት አይቼበታለሁ። በደንብ አድርጌ ተጠቅሜበታለሁ። ለዛ ነው ሁል ጊዜ ከዝክር መልስ መጨረሻ ላይ ምንድን ነው የምናደርሰው? ጸሎተ አዎ ሰላም ለኪዋን እናደርሳለን። ለምሳሌ ውዳሴ ማርያምን የደረሰው ቅዱስ ኤፍሬም ነው።
አርጋኖንን አባ ጊዮርጊስ ናቸው። ግን ጸሎተ ማርያም በእመቤታችን አንደበት የተጸለየ ጸሎት ስለሆነ አነስ ቢልም ከነዚህ ሁሉ ጸሎቶች በላይ ነው። ሌሎቹ ለእመቤታችን ምስጋና ውዳሴ ነው የቀረቡት፣ ታላቅ ጸሎት ናቸው። ይሄ ግን ከእመቤታችን ጥዑም አንደበት የወጣ ጸሎት ነው። ምን ይላሉ አባቶቻችን? ሰላም ለኪ ወይም ደግሞ ጸሎተ ማርያም የሚጸልይ ሰው በአፈ ማርያም ይጸልያል አሉ። ምን አልኳችሁ? በአፈ ማርያም፣ በእመቤታችን አፍ ነው የሚጸልየው። ከእመቤታችን አፍ የወጣውን ጸሎት ስለሚጸልይ እመቤታችን ትሰማዋለች። ጸሎቱ ከባድ ነው፣ ግን ደግሞ አጭር ነው። ስትተኙ ቢቻላችሁ ሶስት ሰላም ለኪ ጸልያችሁ ተኙ። ስትወጡ ሶስት ሰላም ለኪ፣ የበረታችሁ እንደ ሁኔታው። ለምሳሌ የኪዳነ ምሕረት ቀን 16 ሰላም ለኪ ጸልያችሁ በዕለተ ቀኗ እመቤታችንን ለምኑ። በ21 የእመቤታችን ቀን 21 ሰላም ለኪ ጸልያችሁ ለምኗት። በ3 የባታ ማርያም ቀን 3። እንዲህ ያደረጋችሁ እመቤታችን እስኪ እንደ አባቶቻችን መለመን ልመዱ። መፍትሄውም በረከቱም ድነቱም ጸጋውም መንፈሳዊ ኃይሉም በእጃችን ነው ያለው። ይኸው ጸሎተ ማርያም ኃይል ስላለው አንገበገበኝ ይላል። ስለዚህ ኃይል ታጥቃ ነው የምትሄደው። ይልመድባችሁ። ሰማችሁኝ አይደል? አዎ፣ ይልመድባችሁ። ከዚህ በፊት አንድ ታምር ልንገራችሁ ስለ ሰላም ለኪ። ድሮ ነው እንግዲህ 95 ዓመተ ምህረት፣ አሁን ስንት ሆኖ ማለት ነው? በስመ አብ 22 ዓመት። እናንተ እድሜያችንም ለካ እንደ ቀልድ እንዲህ ነው የሚሄደው። አሁን እኮ እኔም እኮ ድሮ በእኛ ጊዜ እያልኩ ማወራ ሰው ሆኛለሁ። የዛሬ 22 ዓመት ታሪክ መተረክ ከጀመርኩ ከባድ ነው። ጻድቃኔ ማርያም እያለሁ አንድ አባት እመቤታችን ጋር ሱባኤ በመግባት ይለምኗታል። ያሰቡት ነገር ይፈጸማል፣ ይደሰታሉ፣ ይሄዳሉ። አውቶቢስ ተራ ወደ ክፍለ ሀገር ሊሳፈሩ ሲሉ አንድ ቆቅ ሌባ አባቴ ላግዞት ብሎ ሻንጣቸውን ሁለመናቸውን ልሸከም አለ። ዞር ሲል የለም። ከየት ያገኙት? ቢፈለግ ቢፈለግ ጠፋ። ፖሊስ መጣ አሉ፣ አለቀሱ፣ መፍትሄ የለም። በኋላ ትዝ አላቸው። እኔ ፖሊስ ከምፈልግ ለምን እመቤቴን አልፈልግም? ፖሊስ ከምጠይቅ ለምን እመቤቴን አልጠይቅም? ከእሷ ደጅ አይደል የመጣው ብለው ፊታቸውን ወደ ምስራቅ ወደ ጻድቃኔ ማርያም ዞር አድርገው ከልባቸው ከህሊናቸው ከነፍሳቸው ሶስት ሰላም ለኪ ጸልየው እመቤቴ እኔ ምንም አልልም፣ ንብረቴን ላንቺ ሰጥቻለሁ፣ አንቺ እንደምንም አድርገሽ አምጪልኝ ብለው እንዲህ ቁጭ ሲሉ ያ ሰው ይመጣና አንተ አስማተኛ እንካ ብሎ ፊት ለፊት ጥሎላቸው ሄደ። ፖሊስም አልጠሩም፣ ተደስተው ይዘው ሄዱ። ከዛ ምንድን ነው ያደረጉት? ይሄንን ታምር እመቤታችን ካደረገችልኝ ወደ ክፍለ ሀገር አልሄድም ብለው ወደ ጻድቃኔ መጥተው እቺን ታምር ለመናገር ያኔ እኛ እዛ ውስጥ ስለምናገለግል መድረክ ላይ ቆመው ይሄ የመጣሁት ድጋሚ ለሁለተኛ ጊዜ ነው፣ ዛሬ ሄጄ ተመልሻለሁ፣ እንዲህ እንዲህ ሆኛለሁ ብሎ መሰከሩ። የጸሎተ ማርያም ኃይል እንደዚህ ነው። ጠላት ያስታግሳል፣ አጋንንት ያስራል፣ አጋንንት ብን አድርጎ ያጠፋል። ብቻ ባጭሩ ጋሻ መከታ ነው ነው። እሺ እሺ። ሰላም ለኪ።
እኔን አመድ አረገኛ፣ እኔን አመድ አረገኝ፣ አመድ አረገኝ።
አመድ አረገ፣
እንዳመጣጤማ አመድ አረጋት ነበር። ከየአቅጣጫው
እልፍ ሆናችሁ ነው በሚሊዮን የምትገቡት።
በትርሊየን ነው የምገባ።
ምን አድርጉ እየተባላችሁ ነው የምትገቡት?
ግደላት፣ ባዶ አርጋት፣ አሰቃያት፣ ማጸኗን አትላት። በቃ አተላት እባላለሁ፣ ግን አልችልም።
ማጸኗ ምን ታደርጋለህ?
ለምን መሰለህ? የዛም መላክ ታደርሳለች ማታ ማታ፣ ሁሌ ቋሚ ነው።
የዛ መላክ ስም የለውም፣ ስም የለውም።
አታውቀው አይደለ እንዴ? ቁጥሩን ጥራው አንተ።
13 ቁጥር ነው መልአክ ነው እንዴ?
በቃ ጥራው፣ ታውቀዋለህ፣ ታውቀዋለህ።
ሁሌ ታደርሳለች።
ሁሌ ከ7 ዓመት በላይ ሆኗታል። ማታ ማታ ታደርሳለች።
ጀግኒት መልካ ቅዱስ ሩፋኤል በየዕለት ማታ ማታ ለ7 ዓመት
ታደርሳለች። ከዛ በላይ ነው ታደርሳለች።
እናንተ እንኳን መልካ ቅዱስ ሩፋኤልን ልታደርሱ የዕለት ውዳሴ ማርያምም አድርሳችሁ ከተኛችሁ እሰየው ነው። በምን አድሏችሁ? በምን አዳርሷችሁ? እሺ።
ቻልንም እኮ እኛ እንዳመጣጣችንማ ብዙ ነው። እቺ መሰለህ እንደ ከነ ልጇ እኮ ነው፣ ከነ ልጇ የገና ዋዜማ በእሷ በኩል ምስጢራችን ይወጣል ብላ አንድ ሙትቻ አለ እዚህ አንተ ጋር የሚመጣ፣ የእሱ ዘመድ ነኝ እኔ።
እኔ ጋር ሙትቻ የሚመጣ የለም።
ሞተ።
ተው፣ ሙትቻ የለም።
ወይኔ ወይኔ ጉድ ሰራኝ። ያሰቃየኛል።
ሙትቻ አትበል። ሙትቻ አለ እንዴ?
ያሰቃየኛል። አለ አንድ አንድ ኪዳነ ምሕረት ያመጣችው አለ አንከርፍፋ እሷ ጋር።
ማን ነው ሙትቻው? እስኪ ሙትቻውን እንስማ። ማን ነው?
አለ እዛ ጽጌ ድንግል በልና ጥራዋ ስሙን።
ጽጌ ድንግል።
በልና ጥራ።
ሀብታሙ፣ ውይ አንተ ነው ሙትቻ? ና እስኪ ና ና።
አፈር የበላው አፈር የበላው ከሱ ዘመድ በ37 ደብተራ ተደገምን። እሷንና ልጇን ግደል ተብለን ለምን ምስጢራችን ሊወጣ ነው።
እሷንና ልጇን ግደል።
አዎ። አየች በህልም አንተና እዛ 41 ያለውን ደግሞ አለ፣ 41 ያለውን ታውቀዋለህ። እሱን ሁለቱም በህልም አየች። እንዴ ዛሬ ምን ሆኜ ነው ቀሲስና አባን ያየኋቸው በጸሎት አሰቡኝ እንዳለች እዛን እውቀቷን ያዝና አንድ ቀን እኮ አናድርም፣ ወዲያው ነው የምንያዘው፣ ወዲያው እንያዛለን።
ይኸው መጣ።
አፈር አባቱ ይብላኝ ነው ማየት አልፈልግም።
አፈር አባቱ አይበላም። የመድኃኒዓለም ዝክር ነው የሚበላው እንጂ።
ኪዳነ ምሕረት ናት እሱንም ያመጣችብኝ ስውራ ጽላት።
ደህና ነህ?
እግዚአብሔር ይመስገን።
ታግዛታለህ?
አዎ።
ሙትቻ እያለ ነው።
አይ፣ ዝም ብሎ።
አይነ ጥላ አይነ ጥላ አለው ከሱ የተሳብኩ።
እሺ።
እዚህ ያለው አይነ ጥላ አለው።
ታግዛታለህ?
ያው እንተጋገዛለን እንተጋገዛለን።
ይኸው ያንከረፈፈ ያመጣኛል፣ ያንከራትተኛል። ወዴት ወዴት ነው ይዛት የምትሄደው?
ያው አቅም በፈቀደ ያሉበት ጸበል ሁሉም ጋር እንሄዳለን።
ጎበዝ።
እንደዛ ነው።
አንከራተተኝ። እዛ ታውቃለህ፣ ሰማይቷ ጋር መጀመሪያ ቀን ወስዶ ያሳያት እሱ ነው። እየወሰደች እዛ ትዘፈዝፈኛለች። እሳት ውስጥ አርቶ ታውቀዋለህ፣ አንገበግበኛለች።
እግዚአብሔር ይስጥ። መድኃኒዓለም ይቆምልን።
ኧረ አይስጠው፣ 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 አይስጠው።
መድኃኒዓለም ይስጠው። በምርቃት እንኳን የሚቀና እኮ ነው።
እንዴት እንደምቀና እንዴት እንደምቀና።
እሺ፣ ሌላ ማን ያለው?
አባትም ደግሞ አለው ታውቃለህ። መጀመሪያ በመስተፋቅር ነው የወለድነው። አንድ ወንድ አጠገቧ ሳይደርስ 12 ዓመት አስቀመጥኩ። ያመጣውን ሲያባርር ሳባርር ሳባርር ይሄ ውሻ ደግሞ ሆነ አመጣችው እና አስቆመችው።
12 ዓመት ሙሉ ታባርራለህ።
አባርራለሁ አባርራለሁ። ነገር እኔ የልጅቷ አባት ነኝ።
ይሄ የምታደርገው ማን ነው?
የልጇ አባት በመስተፋቅር ነው የወለድነው።
ዝም በል። ስለ መስተፋቅር ራሱን የቻለ ቪዲዮ በሰፊው ሰርቼበታለሁ። ግን ጥቂት ነገር ብቻ ልንገራችሁ።
ኧረ ዝም በል።
በመስተፋቅር የተጋቡ ሰዎች ለምሳሌ አንድ ሰው አንድን ሴት በመስተፋቅር ቢያገባት የተጋቡት በክፉ መንፈስ ኃይል ስለሆነ የሆነ ጊዜ መግባባት መስማማት ያቅታቸዋል። ከዛ ይፋታሉ።
የታውቀውና እሷ
ቆይ ዝም በል። ሲፋቱ እሱ መስተፋቅር ስላደረገባት አድራጊ ስለሆነ እሱ ማግባት ይችላል።
ስታውቀው እኮ ነው።
እሷ ስለተደረገባት ለማግባት ትቸገራለች። ምክንያቱም በሱ ስለተመተተ ከሱ ውጭ የሆነ ሌላ ወንድ ሲመጣ ይሸሻል። መንፈሱ ከውስጥ ሆኖ ያባርራል። እንዲህ ሆኖ ታስሮ የሚኖሩ አሉ። በጣም ክፉ ነው።
አላረፍንም። አሁን
እግዚአብሔር የሚሰጣችሁን ሁለተኛ እድል እንዳትጠቀሙበት በጣም ይታገላል።
አሁንም አላረፍንም።
አሁንም አላረፋችሁም።
እንልካለን። አሁንም ብናርጋቸው ለያቸው እያልን እንልካለን።
አይለያዩ።
እኔ አልወደውም፣ አልወዳትም። አይነ ጥላ ደግሞ አለው ከሱ የመጣ የተሳብኩት።
አይነ ጥላ እስኪ
ከሱ ነው የመጣ። አለ አለ። አልወዳትም። በጣም ነው የምታስጠላኝ። ግሽግሽ ነው የምትለኝ።
አብሮ እንዲሆን አትፈልጊም?
አልፈልግም፣ አልፈልግም፣ አልፈልግም። እሷ ግን ብዙ ጊዜ ሱባኤ ትገባለች ተናግሯል። እኔ ግን አልፈልግም።
ቀናተኛ አይደለ? እሺ፣ ሌላ ማን ያለው?
እኔ ጥዳውጊ አለሁኝ የአእምሮ የእድላ ወይኔ ልጆቼስ ትዳሬ ቤቴ አረ ይበተናል። አይሆንም። አንተ አዎ አዎ፣ ከነ ልጅ ልጆቻችን ነው የምንኖረው።
በእሷ ነው አይደል የምትኖሩት? እሺ፣ ተዘጋጅ፣ ተዘጋጅ።
ወይኔ
ምንም አትሰራም። ኮተታ።
የሱዳንም አለ።
የሱዳን ምን አድርጌ ተባል?
አለ።
ዝም በል።
የሱዳን ደግምት አለ።
ምን አድርጌ ተባል?
ባዶ አርጋት ባዶ የለም እኮ ትሰራለች፣ ብሩ የለም። የቤቱ ክራይ ይመጣል፣ ብሩ የለም። ባዶ እንደዛ መሆኗን ትዘክራለች። በየቀኑ አንዳንድ ሻማ ይበራል፣ የቅዱሳኖቹ ስም ይዘከራል። የመጀመሪያ እንጀራ እንደወጣ ይዘከራል። መጀመሪያ ወጥ ሲሰራ ይዘከራል።
ቆይ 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 እስኪ ስትጋግር የመጀመሪያውን እንጀራ ትጋግራለች።
ወይኔ የመጀመሪያ እንጀራ የተጋገረው ዝክር ነው።
ሁል ጊዜ?
ሁል ቀን ነው ከ1 እስከ 30። አንዳንድ ቀን እንጀራ፣ አንዳንድ እንጀራ፣ አንዳንድ ቀን ሶስት እንጀራ፣ አንዳንድ ቀን ሁለት እንጀራ ይዘከራል እንደ ቅዱሳኖቹ። አንዳንድ ሻማ ደግሞ ይበራል።
የሚገርም ዝክር ነው።
መባዬን ተቀበለኝ ትላለች። እዛን ቀን የዋለውን ቅዱሳን ሻማ አንዳንድ ሻማ ከ1 እስከ 30 ይበራና መባዬን ተቀበል ሌላ ምንም የለኝም ትላለች።
ከዚህ በላይ ምን ታዲያ? በየቀኑ አንዳንድ እንጀራ ሁለትም ሶስትም ሻማ ከወር እስከ ወር እ?
ባዶ ስልብ የለም። ደሞዝ አለ የለም። የቤቱ ክራይ ይመጣል። ቤት ራሷ እናት እንዲያታቆሙ ስሙን ነው የምታውቀው። ቤቱን
ቤቱ ኪራዩ ይመጣል፣ ገንዘቡ የለም።
የለም፣ ባዶ፣ ሁሌ ባዶ።
ትሰልባላችሁ።
ስልብ ባዶ ነው የምናደርገው።
ያው ስራችሁን በል ተዘጋጁላችሁ። ሁላችሁም ተዘጋጁ።
ሄዳለሁ።
አንድም ሰዓት ቀሩ ነው ዛሬ መድኃኔዓለም ነው።
በቅቶኛል።
በል ጥራ።
በቃኝ ላይ ያለቀሰች ዛሬ ፊቴ
ቆይ እስኪ ድርሳነ ማህዌ ጸለየች።
ዛሬ አርብ አርብማ ይጸለያል እኮ።
እሺ፣ ዛሬ ግን ጸለየች፣ ዕለተ ቀኑ ስለሆነ።
አዎ ቀኑ ስለሆነ ዛሬ አርብ አርብማ ተው ውርጅ ነው።
እሺ፣ እስኪ ጥያቄ አለኝ። መድኃኔዓለም ነው አይደል?
አዎ።
እስኪ መድኃኔዓለምን አቷሹ። እስኪ መልከ መድኃኔዓለም ያልጸለያችሁ ሰዎች እጃችሁን እጃችሁን ወደ ላይ አድርጎ፣
ወይኔ ሁለቱም ነው ኧረ ተወኝ።
ወደ ላይ አድርጎ። ዝም በል ቆይ።
ቀለጥኩ እኮ።
ከፍ አድርጎ አይታየኝም።
ወይኔ
የጸለያችሁ እኮ አይደለም ያልኩት፣ ያልጸለያችሁ። ይሄ ሙሉ ሰው አልጸለየም። ማፈሪያዎች ማፈሪያ።
የልጇ ምን ሄዳ ምን እናርክ?
እናንተም ብሎ የመድኃኔዓለም ወዳጅ፣ እናንተም ብሎ የመድኃኔዓለም ልጅ በወር አንድ ጊዜ እንኳን እንደው ከድንግል ማርያም በስጋ የተወለደላችሁ፣ መከራ የተቀበለላችሁ፣ የሞተላችሁ፣ ስጋና ደሙን የሰጣችሁ እሱን እንኳን መልኩን ጸልያችሁ ማመስገን አቃታችሁ።
አለን የልጇ
አይ አምልኮት ሕይወት ባዶነት፣ አይ ገመናችሁ፣ አይ እንደው ማሳፈራችሁ በእውነት። ቢሆን እኮ ዛሬ ሁለት መልክ ነበር የሚጸልየው፣ እንደውም ሶስት። ስንት አልኳችሁ? ሶስት። መልካ ኢየሱስ የሚባል አለ። እሱን በዚህ ቀን መጸለይ ነበረባችሁ። ብዙዎቻችሁ እንኳን ይሄንን ያው የቄሶችና የዲያቆኖች አድርጋችሁ ለእኛ ስለሰጣችሁን ችግር የለም፣ የመጸለይ ልምድም የላችሁ። ቢያንስ እንኳን ዛሬ 27 ነው፣ መድኃኔዓለም ነው። መድኃኔዓለም በሚለው ስም የተሰየመለት የራሱ መልክ አለ፣ መልካ መድኃኔዓለም የሚል። ይህንን ብትጸልዩት ትጠቀሙበት ነበር።
ወይኔ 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 ወይኔ።
ሌላው መልካ ማህየዊ የሚባል አለ። እጅግ በጣም ደስ የሚል ከማር ከስኳር ይልቅ የሚጥም ቢሆን እለት እለት ባይሆን ደግሞ ወር በገባ በ27 ይህንን ብትጸልዩ ትጠቀሙበታላችሁ።
የዘብሩ ዳኛ የዘብሩ ዳኛ።
የበረታችሁ ደግሞ ወር በገባ በ27 ሁለት ድርሳን አለ። ድርሳነ መድኃኔዓለም፣ ድርሳነ ማህየዊ። ድርሳነ መድኃኔዓለም የጌታችንን፣ ድርሳነ ማህየዊም የጌታችንን ሕማሙን፣ ስቃዩን፣ መከራውን፣ እንግልቱን፣ ግርፋቱን፣ ሞቱን፣ ትንሣኤን የሚናገር ታላቅ መጽሐፍ ነው። ቃል ኪዳንም አለው። ድርሳነ ማህየዊን የሚጸልይ ሰው ብዙ ክብርና ጸጋ አለው። ግን ሁሌ እነግራችኋለሁ፣ እናንተም አትሰሙም፣ አተገብሩትም። ኧረ ድርሳነ ማህየዊን ትታችሁ መልከ መድኃኔዓለምን ራሱ በጸለያችሁ። ዛሬ እኮ ትልቅ ቀን ነው። ከመድኃኔዓለም በላይ ማን አለ? ማን ያዳናችሁ? ማን የተሰቀለላችሁ? ማን ነው የሞተላችሁ? ማን ነው ሞትን ድል የነሳላችሁ? ማን ነው ከሞት የተነሳላችሁ? ከሱ በላይ ምን አለ? አብ ወልድ መንፈስ ቅዱስ እንላለን። ከሶስቱ አካላት አንዱ እግዚአብሔር ወልድ በተለየ አካሉ ስጋ ማርያምን ለብሶ ስንት መከራ ተቀብሎልን ልጅነታችንን ክብራችንን መለሰልን። እሱን ከዘነጋችሁ ራሳችሁን ዘንግታችሁ አረስታችኋል ማለት ነው። የመድኃኔዓለም አይደለም እንደው በእውነት መልኩ ቀርቶ ስሙን እንኳን ጠርታችሁ በስሙ እንደው ማርያም ብላችሁ አንድ አባታችን እኮ ብትሉ ይሰማችኋል። እሺ።
ትናንትና ስጋ ስካት እዚህ መጣ ማለት ነው። ተቃጠልኩ፣ ተንገበገብኩ። ትናንት ነበር ብትኖር መሄድ የምፈልገው።
እሺ።
ስጋ እንዲህ ትቆጥርና ቁርጥ ታደርግና ይሄ 6666 የክርስቶስ ግርፋት ይሁንብህ ትለኛል። አንድ ስጋ እንዲህ ቁርጥ እያደረገች እንደዚህ ቁርጥ ያርግ፣ እሱ የተገረፈ ግርፋት ይሁንብህ፣ እንደዚህ ቁርጥ ያርግ መድኃኒዓለም 6666 ጊዜ ግርፋት ይሁንብህ ትለኛለች።
ይቁረጥ ትላለች። ሰው እንደ እምነቱ ነው ይደረግላታል።
እያንዳንዷ ከበጸሎት ላይ ስታደርስ የእሱ ግርፋት ይሁን በሱ ግርፋት ልክ እየተባልኩ ነው። አካልኩ 6666 ግርፋት ነው የምትሆንብኝ።
እሺ ተዘጋጅ።
የልጇም አለ የአእምሮ የድል
ሁላችሁም ነው የምትሄዱት። አንድ መቅረት የለም። በልጥራ ቶሎ በል።
ተንገብግበናል።
አታስቸኩልኛ። ቀስ ብዬ ዝም ብለህ አታጣድፈኝ። በአጋዕዝተ ዓለም በስላሴ ስም በዛሬው ዕለት በኋላው በተዘከረው በመድኃኔዓለም ስም በወላዲተ አምላክ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በዘብሩ ዳኛ በዘብሩ ዳኛ ቶሎ በል። በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ኡራኤል ስም በመጥምቁ ዮሐንስ ስም ሁላችንም አንድም ሳንቀር የእሷም የልጇም ሁላችንም አዎ ሁላችንም ለቀን እንሄዳለን። በስላሴ ስም በሲኦል ታስረናል። የመጨረሻችን ነው። የዘጋነውን የእሷንም የልጇንም የእሱንም እድሉን በመድኃኔዓለም ስም ከፍተናል። ብንታደስ መድኃኔዓለም ይፍረድብን። በል ሰባት እጩ እናውጣ። ቶሎ በል። አንድ ስድስት በል የመጨረሻ ገንዝ እናይል መድኃኔዓለም ሲኦል ያውርደን። ጎበዝ ነች። ደንበኛ ታጋይ ነች። አትሰለችም። ትልቅ ስራ ነው የምትሰራት። ባላት ጊዜ ግን እየሄደች ትጠመቃለች። ሌላው ዘጥ ዘጥ ይላል፣ ታስሮ ይኖራል። ደህና ነሽ? ተይ ተይ፣ መድኃኔዓለምን አመስግኝ። እንዴት ነሽ? ፈተና እንዴት ነው?
ከባድ ነው ቀሲስ፣ በጣም እጅግ በጣም እጅግ በጣም ቀሲስ።
ጦርነት ነው አይደል? ጠመዱሽ እኮ። አንቺም አልተቻልሽም።
አይ ቀሲስ፣ እኔ ምንም አላደርግም በመብርሃን ቸርነት።
እንጀራ ትጋግሪያለሽ፣ የመጀመሪያውን ትዘክሪያለሽ።
አዎ ቀሲስ
ብሎናል። ሶስትም ታደርጊያለሽ። ይሄ ከወር እስከ ወር ነው።
አዎ በየወሩ።
30ውንም ቅዱሳን በቃ ከወር እስከ ወር የዋሉትንም ነው የምትዘክሪው።
ስም የማውቀውን ጠርቼ የማላውቀውን ደግሞ እናንተ የምታውቁት ብዬ እዘክራለሁ።
አዎ ዝክር ምስክር ነው። ዝክር አጥር ነው። መድኃኔዓለም የመጨረሻ አድርግልሽ።
አሜን።
አሜን።